በጉጂ ዞን ለረዥም ጊዜ ግንባታው የተጓተተው የመልካ ሶዳ ሆስፒታልና ሌሎች የመሰረተ ልማት ግንባታዎች ተጠናቀው ተመርቀዋል። የተመረቁት ፕሮጀክቶች ከ800 ሚሊዮን ብር በላይ ወጪም የተደረገባቸው ናቸው። ይህንን ጉዳይ የተመለከተችው ሩት ወርቁ ናት። ቀጥሎ ይቀርባል።
በጉጂ ዞን ከ8 ዓመት በላይ ግንባታው የተንጓተተ የመልካ ሶዳ ሆስፒታልና ሌሎች የመሰረተ ልማት ግንባታዎች ተጠናቀው ለአገልግሎት ክፍት ሆነዋል። የተመረቁት ፕሮጀክቶች ከ800 ሚሊዮን ብር በላይ ወጪ የተደረገባቸው ሲሆን ለአገልግሎት ክፍት የሆነው የመልካ ሶዳ ሆስፒታል 36 ሚሊዮን ብር ወጪ ተደርጎበታል። ሌሎች በርካታ ፕሮጀክቶችን ለመጨረስም እየተሰራ መሆኑን የምዕራብ ጉጂ ዞን አስተዳዳሪ አቶ አበራ ቡኖ ገልጸዋል።
Kun piroojeektii gamoo kana dabalatee waajjiraalee adda addaa
ሲጓተቱ የቆዩ በርካታ የፕሮጀክት ግንባታዎች አሉ። የነዚህም ፕሮጀክቶች ግንባታ ለማጠናቀቅ ይሰራል። በኦሮሚያ ክልል በአጭር ጊዜ ውስጥ ግንባታቸው የተጠናቀቁ ከ4000 በላይ የሚሆኑ ፕሮጀክቶች ተመርቀዋል።
በኦሮሚያ ክልል የተጀመሩ ፕሮጀክቶችን በአጭር ጊዜ ውስጥ አጠናቆ ወደ ስራ ለማስገባት በትኩረት እየተሰራ መሆኑን በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ አስተባባሪ ዶክተር አለሙ ሲሜ ተናግረዋል።
Pirojektoonni lafarra harkifatanii
ይህም ፕሮጀክትና ሌሎች በተለይ የጤና አገልግሎት ማስፋፊያ ፕሮጀክቶች ተጠናቀዋል እና የቀሩትንም አጠናቀን ለአገልግሎት እናበቃለን።
የዞኑ ነዋሪዎችም በአቅራቢያቸው በተገነቡ የመሰረተ ልማት ግንባታዎች ተጠቃሚ መሆናቸውን ገልጸዋል። በምዕራብ ጉጂ ዞን በግንባታ ላይ ከሚገኙ 162 ፕሮጀክቶች 89 የሚሆኑት ተጠናቀው ለአገልግሎት ክፍት ሆነዋል።